በመጨረሻም እንግዲህ እርግብ ራሷን አጋለጠች። እርግብ እንግዲህ ዛሬ ጉድ ሆነች ማለት ነው። የማትወጣው ዕዳ ውስጥ ገብታለች። ሜላት አሁን ሙሉ በሙሉ ተጠራጠረቻት ማለት ነው። ምክንያቱም እንግዲህ እንዳያችሁት ነው፣ አቮካዶ አትወድም ሀሴት ማለት ነው። አቮካዶ የተባለ ነገር በዞረበት አትዞርም። ከዚህ በፊት እንደውም ሀና አሲር ለአባቷ ገዝቶላት ይዞለት መጥቶ ለሀና ይሁን ሲል የኔ ልጅ ምንም ነገር አቮካዶ የሚባል ነገር ሽታውንም አትወድም ብለዋል አቶ ኖላዊ ማለት ነው። ስለዚህ አንቺ ደግሞ ለሜላት እናት አቮካዶ ጁስ ሰርታላቸው ሀና ከዛን ማን ነበረ ስምሽ አንቺ ለእኔም አቮካዶ ስሪልኝ አለች። እሺ ብላ ሀና ሰርታ መጣች። ከዛ በላ እየተመጻደቀች እያለ እንግዲህ ወይዘሮ ሜላት መጣች። ጉድ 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 ጉድ! ዛሬማ ውርደት ማለት ከዚህ የበለጠ ምንም አይነት የለም። እኔ እንዳልኩት ነው፣ ራሷን በራሷ ነው የምታጋለጠው ብያለሁኝ። ወይ ስልክ ስታወራ ወይ የሆነ ነገር ስታደርግ ትያዛለች ብዬ ነበረ። ይኸው ውሎ ሳያድር ፈጣሪ ያጋለጣት በአቮካዶ ማለት ነው። ሜላት ባየችው ነገር ምንም ነገር በቃ ግራ ተጋባች። የምታወራ ሁሉ ጠፋባት ማለት ነው። እንግዲህ ተመጻደቀች የምታደርገውን ሁሉ። ሀና ግን ጀግንነቷ ሳላደንቀው አላልፍም። ነገር ግን ደግሞ ሀሲርንና ተምቹን አስቀይማቸዋለች። ነገር ግን አልፈርድባትም። ግን ደግሞ ብትረዳቸው ብዬ አስቤ ነበረ። ተምቹ ጥፋቱ እንዳለ ሆኖ ግን ሳያቅ ነው እንደዚህ ያደረገው። ግን ሀና ተምቹንም ሆነ አሲርን ልትረጃቸው ይገባል። አሲር ደግሞ ብትሰድቢውም ብታመናጭቀውም ያው በተወሰነው መልኩ አስረድቷታል። እሷ ግን ቆማ ልታዳምጠው አልቻለችም። ሌባዎች፣ ሌባ ሕሊና የለውም። እኔ እኮ ራሱ ሁለቴ ስትሰርቅ ከሌብነት አስጥያሃለሁ ይዤሃለሁ። ስለዚህ እናንተ ሌባ ናችሁ ምናምን ብላ እንግዲህ አሲርንም ሰድባዋለች። ከዚህ በኋላ እናንተ ጋር አጠገቤ እንድትደርሱ አልፈልግም። ተምቹም እንዳያችሁት እግሯ ላይ ወደ ፍት ብሎ ቢለምናትም ተነስ ከእግሬ ላይ ብላ ገፈታትራ እንግዲህ አስወጣችሁ ማለት ነው። ተምቹና አሲር በጣም ነው የሚያሳዝኑት። ምክንያቱም ተምቹ ከአባቷ ጋርና ከሀና ጋር ይሄ ምንም አይነት ሳይተዋውቁ ነበር ይሄንን ነገር ያደረገው። ነገር ግን ደግሞ ሀሲር እንግዲህ በዛ ሰዓት ቀን ስራም እየሰራ ከሰልም እየሸጠ ብር እያጠራቀመ ለሀና አባት መታከሚያ 70,000 ብር አስጠራቅሞ ነበረ። 70,000 ብር 100,000 ብር እንዲሞላለት ተምቹ አምጥቶ 30,000 ብሩን ሰጠው። ከዛ 100,000 ብር አንድ ላይ ሞላ። ተምቹ ምንም አይነት ለኪሱ ያስቀመጠው ነገር አልነበረም። ሁሉ እንግዲህ አስረዳት። እኔ አባቴን አሳክሙልኝ ብያቸዋለሁ እንዴ አለች ማለት ነው። እንደዚህ አይባልም ሀንቹ ታይ፣ እዚህ ጋር ስህተት ሰርተሻል። አባቴን አሳክሙልኝ በይ እና ታዲያ አሲር ያኔ እኮ ለአባትሽ ብሎ ነው አይደለ እንዴ ሌብነቱን ትቶ ከሰል እየተሸከመ ከሰል እየሸጠ ገንዘብ አጠራቅሞ ለአባትሽ መታከሚያ የሰጠው። እንደዛ አይባልም ማለት ነው። ምንም ብትናደጂ ለይተሽ ማወቅ አለብሽ ማለት ነው የሚያስከፋውን ነገር። አሲር ላንቺ በጣም ብዙ ነገር ሆኗል። ነገር ግን አሲር ደግሞ ሰምቶ የደበቀሽ መስሎሽ ነው ነገሩ። እሱም በቅርብ ነው የሰማው አባትሽ ሐኪም ቤት እያለ ማለት ነው። ግን በጣም ነው የተከፉት፣ አሳዝነውኛል ሁለቱም። እንግዲህ ተምቹና አሲርም በዚህ ምክንያት ተጣሉ። ከዚህ በኋላ እኔ ወንድሜ አይደለህም ከአጠገቤ ራቅ፣ አጠገቤ እንዳትደርሳለው አሲር ማለት ነው ተምቹን። በቃ ይቅርታ በእኔ ሰበብ እንደሆነ አውቃለሁ። እኔም እግሯ ላይ ተደፍቼ ብለምናትም ልጅቷ ግን እሺ የምትል ሰው አይደለችም፣ እምቢ ብላኛለች። ስለዚህ በቃ አንተ ይቅርታ፣ እኔ አንተን ማጣት አልፈልግም ማለት ተምቹ አሳዝኖኛል በእውነት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ አሲርና ተምቹም ተጣልተዋል። እርግብም እንግዲህ በገዛ እጇ ራሷን አጋልጣለች። ፈጣሪ የትዕግስቱ ስጠኝ። አይ ፈጣሪ አንተ እኮ ምንም ታያለህ ሁሉን ነገር አይደለ? እንዴት ደስ እንዳለኝ አትጠይቁኝ። በቃ ከዚህ በኋላ እመጻደቃለሁ ምናምን ነገር አይሰራም። በቀጣይ ቪዲዮ ደግሞ ሀናን ትጠይቃታለች ሜላት ማለት ነው። አቮካዶ ትወጃለሽ ወይ ብላ፣ እመኑኝ ማለት ነው። በቃ እመኑኝ ሀናን ትጠይቃታለች። ሀና ደግሞ አቮካዶ በዞረበት አትዞርም። እዚህ ጋር ማነው እውነተኛ የሚለው ሜላት እንግዲህ አሁን ነው ፍጥጫ የተጀመረው። እርግብ አሁን የማይወጣ ዳገት ውስጥ ገብታለች። እንግዲህ ፍቅረኛዋን ሽንት ቤት ውስጥ ገብታ ስታወራ አሮጊቷ መታ፣ አሮጊቷ ስታይ ደንግጥ ብላ ስልኳን ደበቀችው ማለት ነው። እንዴ ምን ሆነሽ ነው የምትወናበጀው ስትላት፣ አይ ምንም ደነገጥኩ እንዴ ምን ሆንኩ አፈጠጥኩ እንዴ እያለች፣ እንዴ የጠየቁሽን መልሰሽ ጠይቅኛለሽ እንዴ እያለች የሜላት እናት እንግዲህ የእውነት ደስ ነው ያለኝ። እናም ደግሞ እንግዲህ እሷ አሳቧ ሰላምን ቅጥል አደርጋ ከዛ ቤት ሰላም እንድትወጣ ነው የምትፈልገው። ሲያምርሽ እኮ ነው የሚቀረው። ሰላም የት ነው ከቤቷ የምትወጣው? አንቺ እኮ ነሽ የመጣሽው። ስለዚህ አንቺ ቤቱን ጠለሽ በቅርብ ቀን ውልቅት ያለሽ ማለት ነው። እርግብዬ ምንም ሳታንኮሻኩሺ እንግዲህ የእውነት ደስ ነው ያለኝ፣ ምክንያቱም ራሷን በራሷ ታጋልጣለች እንዳልኩኝ ይኸው አጋለጠች ማለት ነው። አቮካዶ እንዴ እማዬ መጣሽ እንዴ ስትላት፣ አዎ መጣሁ፣ ግን አንቺ ምን እየሰራሽ ነው? አቮካዶ እየጠጣሁ። አቮካዶ ብታይም እማዬ በጣም ነው የምወደው። ከመቼ ጀምሮ? በልጅነቴ ራሱ በጣም ነው የምወደው። አቮካዶ እኮ የአምስት እንቁላል ያክል ፕሮቲን አለው ብለዋል። ከዛም ሀና እንግዲህ ስለ ሕክምናው ስለምታውቅ አቮካዶ ምን ምን ጥቅም እንዳለው ነገር ስታረጊያት ይሄን ያክል እውቀት ካለሽ ለምን ኩሽና ውስጥ ትርመጨመጫለሽ ታዲያ? በእውቀት ተለቅለቅልቅ። አይ ዝም በይ አንቺ፣ አዋቂ ሲያወራ አላዋቂ ዝም ነው የሚለው አለች አሮጊቷ ማለት ነው። እና ሜላት ባየችው ነገር ተደናግጣ እማዬ ቁጭ በይ እንጂ ምን ነው ስላት፣ አይ ወደ መኝታ ቤት መግባት አለብኝ ብላ ሄዳ እንግዲህ ለመስፍን ሁሉንም ነገር ነገረችው። ምንድን ነው የሆንሽው ሜላት? ሳላውቅ ያስቀየምኩሽ ነገር አለ ደግሞ ምንድን ነው የተፈጠረው ሲላት፣ ምን ሆንኩኝ በቃ ብቻዬን መሆን ፈልጌ ነው እኮ ለምንድን ነው የምታስጨንቂኝ? ምንድን ነው ንገሪኝ ሲላት፣ እዚህ ቤት የሆነ ልክ ያልሆነ ነገር አለ አለችው። ምንድን ነው ሲላት እንግዲህ ምን ተፈጥሮ ነው ሲላት፣ ሀሴት እኔ ልጄ ሀሴት ምንም አይነት አቮካዶ የተባለ አትወድም በጭራሽ አቮካዶ በዞረበት አትዞርም። እቺ ደግሞ ለማዬ ሀና አቮካዶ ሰርታ ሰጥታት እችም እየጠጣች አገኘዋት። እናም አቮካዶ ከመቼ ወዲህ ነው የምትጠጪው ስላት ከድሮም ከልጅነቴም ነው አቮካዶ የምወደው ብላ አለችኝ። ስለዚህ ሀና የሜላት ልጅ ናት። አሁን እንግዲህ በትክክል ትጠራጠራታለች ማለት ነው። ለዛውም ሜላት ማለት ኃይለኛ ሰው ነች። በጣም ነው የምትጠራጠረውና እንግዲህ ሰላምም አንቺ ሀና ማነሽ? እርግብ ማነሽ? ምንድነሽ? ከየት ነው የመጣሽው? እኔ አንቺ ነገር በጣም ግራ እያጋባኝ ነው። ሀና ውሸታም ነች ብዬ ለመቀበል ውስጤን ብዙ ጊዜ ባሳመነውም ሀና ትክክል እንደሆነች ነው ውስጤ እየነገረኛለሁ። ስለዚህ አንቺ ምንድነሽ? ቆይ ሰላምዬ ከውጤቱ በኋላም አላመንሽኝም እንዴ ስትላት፣ አይ ማመን አለማመኑ ሲሆን እኔ ውጤቱ ጋር ራሱ የሆነ ችግር እንዳለ ነው የሚሰማኝ። ብቻ የሆነ ልክ ያልሆነ ነገር አለ አላውቅም። ግን ብቻ ለማንኛውም ተኚ፣ ስልክሽን ደግሞ አጥፊው አለቻት። ያን ስልኩን እንግዲህ የሚደውለው ያ ፍቅረኛ ተብዬው ነው። ገንዘብ አምጪ ከሀገር ልወጣ ነው እያለ ነው ማለት ነው። ከአሁን በኋላ ገንዘብ እርግብን ሲያምራት ይቀራል። 10 ሳንቲም አትሰጥም። ለምሳሌ አሁን ሀናን ትጠይቃታለች። ሜላት ታዩኛላችሁ። መኝታ ክላሷ ጠርታት ሀናን ትጠይቃታለች። አቮካዶ ትወጃለሽ ወይ ብላ፣ እመኑኝ ማለት ነው። ሀና ደግሞ አቮካዶ አትወድም በጭራሽ። አሁን እዚች ጋር ጉድ ይወጣል። እናም እንግዲህ ምርመራው ያን ዶክተርም ያው ይያዛል በፖሊስ ብዬ አስባለሁኝ። ፈጣሪ እንዴት ደስ እንዳለኝ ዛሬ ብቻ ደስ ብሎኛል፣ እርግብ በመጋለጧ ማለት ነው። እንግዲህ እርግብ አሁንም የቤቱ ባለቤት ነኝ ብላ እንዲሁ አሸሸ ገዳሜ ስትል፣ ሀንቸው ደግሞ ከዚህ በኋላ ወደ ትምህርት መሄድ ትችላለህ፣ ድነሃል። አሁን ካሁን በኋላ ምንም የምትፈራው ነገር የለም፣ ትምህርትን መቀጠል ትችላለህ አለችው መናሴን። እሺ በቃ አላት ማለት ነው። ከዛም ወይዘሮ ሜላት ከዚህ በኋላ ሀና አንተን እንክብካቤ በዚሁ መቀጠል አለባት ስትል እውነትሽን ነው እማዬ ሲላት፣ አዎ እኔ እኮ ሀና ጠልቻት አይደለም እንደ ሰው ትሳሳታለች፣ ትሳስታለች። በቃ ያ ያለፈ ነገር ነው። ከዚህ በኋላ ግን አንተን ትንከባከባለች ስትለው የቤቱንም ስራ አይ የቤቱን ስራማ አይሆንም፣ ግን አንተን እንክብካቤ ነው ያልኩ ምን ችግር አለው እማዬ ሲል አይ መናሴ ነገርኩ እንግዲህ አለች። እንግዲህ ሀኒቾ ለአያቷ ጁስም ሰራች። እንግዲህ የምትፈልገውን ለስኳሯ የሚሆናትን ምግብ እየሰራች እያለ እንግዲህ kitchen ኑን ከፈት አድርጋ ገባች። አንቺ እዚህ ነሽ እንዴ? ሰው ተኝተው እዚህ ትርመጠመጫለሽ አይደለም? የአመዱ ሽታ አላስቀምጥ ብሎች ነው አይደለ? አቤት አቤት የገረድ ነገር ምናምን አለቻት። ሀና ምን ነው ሌባ ነገር እኮ አያድርስ ነው እንደው የሌባ ነገር አላስተኛ ብሎች ነው አይደለ አለቻት። አንቺ ማን ነው ሌባ? መቼም ደግሜ እንዳስታውስሽ አትፈልጊም አይደለ? ራስሽ እኮ ውስጥሽ ታውቂዋለሽ ሌባ ማን እንደሆነ ተይ እንጂ ሀና አለቻት። እርግብ አለቻት። ሀኒቾ እንግዲህ ቢላዋን አንገቷ ላይ ደቅናበት ከዚህ በኋላ አንድ ነገር እናገራለሁ ብትይ የማታውቂት ሀና ነው መሆንብሽ ስትላት ሀና ልጅቷ ደንግጣ ወጣች ማለት ነው። ከዛ በኋላ ሀና ደንግጣ በስመ አብ ወወልድ ወመንፈስ ቅዱስ፣ ሀና ምን ሆነሽ ነው? ምንድን ነው? እኔማ እኔ አይደለሁም ምን ሆኜ ነው እንደዚህ ያደረኩት? ይሄ የኔ ባህሪ አይደለም እያለች እንግዲህ ሀንቾ በጣም ተደናገጠች፣ ቢላዋ ስላነሳችባት ማለት ነው። ልጅቷም ደንግጣ እየሮጠች ወጣች። ከዛ በኋላ አንቺ ስሚ እነማየን ምን ብለሻቸው ነው? እማዬ ልኩ አይደለችም ፊቷ ምን አቅልሻለሁ ታዲያ ጠይቂያት አለች።